ግብጽ እና ሱዳን በአባይ ወንዝ ላይ ኢትዮጵያ የገነባችውና ሊመረቅ ቀናት የቀሩት ታላቁ የህዳሴው ግድብ በምስራቅ የናይል ተፋሰስ አገራት ላይ ዘላቂ ጉዳት ደቅኗል አሉ። ኢትዮጵያ የግድቡን ግንባታ አጠናቃ ለምረቃ እየተዘጋጀች ባለችበት ጊዜ የሁለቱ አገራት የውጭ ጉዳይና የመስኖ ሚኒስትሮች በካይሮ ተገናኝተው ከመከሩ በኋላ ባወጡት መግለጫ ነው ስጋታቸውን የገለጹት። በሚኒስትሮቹ ረቡዕ ነሐሴ 28 2017 ዓ.ም በጋራ ባወጡት መግለጫ ግድቡ በዓለም አቀፍ ሕግ መሰረት በምስራቅ ናይል ተፋሰስ መረጋጋት ላይ ቀጣይነት ያለው ስጋት መደቀኑን አመልክተዋል። የሁለቱ አገራት ሚኒስትሮች በካይሮ ባደረጉት በዚህ ስብሰባ ላይ ግድቡ ዓለም አቀፍ ሕግን የጣሰ እና በታችኛው ተፋሰስ አገራት ላይ ከፍተኛ ስጋት የሚፈጥር መሆኑን አስታውቀዋል። ኢትዮጵያ ግድቡን በውሃ ለመሙላት የወሰደችው የተናጠል እርምጃ የተቃወሙት ሀገራቱ የውሃ ደህንነታቸው ጉዳይ አንድና የማይነጣጠል ለመሆኑ በመግለጫቸው ላይ አስፍረዋል። አክለውም ኢትዮጵያ ትብብርን ዳግም ለማጠናከር በምስራቃዊ የናይል ተፋሰስ አገራት ላይ የምትከተለውን ፖሊሲ መቀየር አለባት ብለዋል። ግብጽና ሱዳን በዚህ መግለጫቸው ሌሎች የናይል ተፋሰስ አገራትን ተሳትፎ ውድቅ አድርገው ጉዳዩ በኢትዮጵያ፣ በግብጽና ሱዳን መካከል ብቻ መታየት እንዳለበት አስታውቀዋል። በ2003 ዓ.ም ግንባታውን የተጀመረው የህዳሴው ግድብ በሶስቱ አገራት መካከል የአለመግባባት ምንጭ ሆኖ የቆየ ሲሆን እየተካሄዱ የነበሩ ድርድሮች ውጤት ሳያመጡ ተቋርጠዋል። የኢትዮጵያ ውሃ እና ኢነርጂ ሚኒስቴር ሀብታሙ ኢተፋ ከቀናት በፊት ከቢቢሲ አፍሪካ ጋር ባደረጉት ቃለ ምልልስ ኢትዮጵያ በህዳሴ ግድብ ዙሪያ ለመነጋገር አሁንም ዝግጁ መሆኗን አስታውቀዋል። ነገር ግን ግብጽና ሱዳን የግድቡን ውሃ ሙሌትና ቀጣይ ስራ በሚመለከት የቅኝ ግዛት ዘመን ስምምነትን መሰረት በማድረግ ኢትዮጵያ አስገዳጅ ስምምነት እንድትፈርም ይፈልጋሉ። በኢትዮጵያ በኩል ይህ ተቀባይነት የሌለው መሆኑንና ሁሉንም የተፋሰሱ ሀገራትን ተጠቃሚ የሚያደርግ ስምምነት እንዲደርስ ትፈልጋለች። ኃይል ማመንጨት ከጀመረ ዓመታት የተቆጠሩት ግድቡ ግንባታው ሙሉ ለሙሉ ተጠናቆ ጳጉሜ 4 2017 ዓ.ም ጥሪ የተደረገላቸው የአፍሪካ መሪዎች በተገኙበት ይመረቃል ተብሎ ይጠበቃል።